ሰላም የሚዲያችን ተከታታዮች፣ እንደምን ሰንብታችኋል? ዛሬም በአዲስ ቪዲዮ ተመልሰን መጥተናል። ከሰሞኑ አንድ አነጋጋሪ ጉዳይም ተፈጥሯል። እንግዲህ የአረጋኸኝ ወራሽ በፍትህ ሚኒስቴር መታሰር በጣም አነጋጋሪ ጉዳይ ነው። በሰሞኑ ሲወሰድ እንግዲህ ታይቷል። ከቤቱ አጭበርብረሃል፣ ከውጭ ሀገር የሚገባ እቃ አጭበርብረሃል በሚል ነው እንግዲህ መንግስት አረጋኸኝ ወራሽን የከሰሰው። በቅርቡም ከውጭ የሚገቡ እቃዎች ላይ እንደዚሁም አንዳንድ ነገሮች ላይ ማዕቀቦች ምናምን ሲጣሉ፣ ምንዛሬ ችግሮች ሲፈጠሩ እንደነበረ የሚታወቅ ነው። መንግስትም ይሄን በማየት ብዙ እቃዎችንና የብር እንቅስቃሴዎችን ለመገደብ አዳዲስ እንግዲህ ቀርጾ፣ አዳዲስ ፖሊሲዎችን ቀርጾ ስራ ላይ ይገኛል። በዚህ ጋር ተያይዞ እንግዲህ ምርመራ በሚደረግበት ሂደት ውስጥ የአረጋኸኝ ወራሽ ስም ከማይሆን ነገር ጋር፣ ከጉቦ፣ ከፍትህ መጓደል ጋር ተነስቷል። እንግዲህ እሱም በሰይፉም ሆነ በተለያዩ ሚዲያዎች ሲጠየቅ ነበር። ስለ ጉዳዩ ምንነት እንዲያስረዳ ብዙ ሰዎች ጠይቆት ነበር። እሱም ውክልና በሰጠው ሰው ችግር እንደደረሰና አንዳንድ ነገሮች ልክ እንዳልሆኑ፣ የተቀነባበረ ወንጀል እንደተፈጠረና ከጉዳዩ ንጹህ እንደሆነ ተናግሯል። የፍትህ ሚኒስቴርም ባወጣው ሪፖርት ነው ከሱ ጋር ተያይዞ ውክልና የሰጠውንም ሰዎች ስም ዝርዝር ጽፎ ምን እንደተፈጠረ ሲያጣራ እንደነበረ መረጃዎች ወጥተዋል። ከዚህም ጋር ተያይዞ አረጋኸኝ ወራሽ በሚያሳዝን ሁኔታ በእንደዚህ አይነት ጉዳይ ተጠርጥሮ አሁን ምርመራ እየተካሄደ የሚገኝበት ሁኔታ ነው ያለው። እንግዲህ እውነቱ የእሱ ውክልና የሰጣቸው ሰዎች ችግር እንደፈጠሩና ወደ ከእሱ ጋር እንደተገናኘ፣ እሱ ከጉዳዩ ንጹህ እንደሆነ ይህን ተናግሯል። እንግዲህ ሁሉም ነገር ተጣርቶ ይሰጣል ብለን እናስባለን። ቻናሉን subscribe፣ ቪዲዮንም like በማድረግ አዳዲስ መረጃዎች አግኙ እንላለን። ሰላም ቆዩ።